السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ይህ 100 ሐዲት ሊልሂፍዝ ክፍል 17 ትምህርት ነው። ዛሬ የምናነሳው ከ76ኛው ሐዲት ነው። عن عبد الله بن عمر رضي الله عنهما عن النبي صلى الله عليه وسلم قال: الظلم ظلمات يوم القيامة. رواه البخاري። ትርጉም፣ ከዓብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። الظلم በደል እኮ ظلمات ጨለማዎች ይሆናል። يوم القيامة የቅያማ ዕለት እኮ ጨለማዎች ሆኖ ይመጣል። ስለዚህ በዚህ ምድር ላይ አንድ ሰው ሌላውን ሰው ሊበድል በፍጹም አይገባውም፣ ሊጠነቀቅ ይገባል። الظلم በደል እኮ እንግዲህ ተመልከቱ፣ እዚህ ምድር ላይ ነው ሰው የሚበዳደለው። ፍርድ የሚሰጠው ግን የሚቀጥለው ዓለም ላይ ነው። ምን ይሆናል ያኔ? ظሉማቱን ጨለማዎች እኮ ይሆናል። እቺ ዛሬ የተሰራች አንድ በደል ጨለማዎች እኮ ሆና ትመጣለች። የውመል ቂያመቲ የቅያማ ዕለት። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ሰዎችን መበደል ያለውን አደጋ፣ ሁለተኛ የፍርዱ ቀን እንዳለ በዚህ ሐዲስ እናጸድቃለን ማለት ነው። ሰዎች ደግሞ ለፍርድ ቆማለሁ ካሉ መልካምን እንጂ መጥፎን ነገር ይዘው ሊሄዱ አይገባቸውም። ያ መጥፎ ነገር ከአላህ በኩል ይሆናል፣ ተውበት ማድረግ አለባቸው። ከሰዎች በኩል ይሆናል፣ የሰዎችን ሐቅ በመውሰድ ያንን ሐቅ እዚህ ምድር ላይ መመለስ ይጠበቅባቸዋል። ሰውየው ባይኖር ለልጆቹ በመስጠት እንጂ ዛሬ ሰውን እዚህ ምድር ላይ በድሎ ዝም መባል የለምና አደራችሁን የአላህ ባሪያዎች፣ የፍርዱ ቀን ባለቤት አላህ በፍትህ ይፈርዳልና ሰውን ከመበደል እንጠንቀቅ። 77ኛ ሐዲት። عن ابن عمر رضي الله عنهما قال أن رسول الله صلى الله عليه وسلم قال: المسلم من سلم المسلمون من لسانه ويده، والمهاجر من هجر ما نهى الله عنه. رواه البخاري። ትርጉም፣ አሁንም ከዓብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ። አልሙስሊሙ ሙስሊም ማለት እኮ መን ሰሊመ አልሙስሊሙን ሙስሊሞች ነፃ የሆኑለት ነው። ከምኑ? ሚን ሊሳኒሂ ወየዲህ ከምላሱና ከእጆቹ እኮ ነፃ የሆኑለት ሰው ነው። በምላሱ አዛ ሊያረጋቸው አይገባም። በእጁም ሊበድላቸው አይገባም። ሊያከብራቸው፣ ሐቃቸውን ሊሞላላቸው። አንድ ሙስሊም በሌላኛው ሙስሊም ላይ ያሉት መብቶች ብዙ ቦታ ተጠቅሰዋል። ደሙን ሊጠብቅለት ላይገለው ነው። ዛሬ በዚህ ባለንበት ዘመን እንደምናየው የእኛ ዘር ስላልሆነ ብቻ አንዱን ተነስተን እንደምናርደው አይደለም። ሙስሊም የሆነ ሰው በፍጹም ሊነካ አይገባም። ሁለተኛ ክብሩ ሊጠበቅ ይገባል። ሊዘረፍ አይገባውም። ሽፍታ ሊኮንበት አይገባውም። ሶስተኛ ገንዘቡም ሊከበር ይገባዋል፣ ሊጠበቅ ይገባዋል። የሙስሊም ንብረት በፍጹም አይነካም። ወልሙሃጂሩ ስደተኛ ደግሞ ማለት ማሃጀረ ማ ነሃ አላሁ ዐንህ አላህ የከለከለውን እኮ የተወሰው ነው ሙሃጂር የሚባለው። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ከሙስሊሞች ላይ ምላሳችንንና እጃችንን ማንሳት እንደሚገባ፣ ሁለተኛ አላህ የከለከለውን መራቅ እንደሚገባን ከሐዲሱ አይተናል። 78ኛ ሐዲት። عن ابن عمر رضي الله عنهما قال أن رسول الله صلى الله عليه وسلم قال: كل مسكر خمر وكل مسكر حرام. رواه مسلم። ትርጉም፣ ከዓብደላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኩሉ ሙስኪሪን እያንዳንዱ አስካሪ ነገር እኮ ኸምሩን ኸምር ይባላል። ሁሉም አስካሪ ነገር ኸምር ይባላል። የሚበላ ይሁን፣ የሚጠጣ ይሁን፣ የሚሸተት ይሁን፣ የሚሳብ ይሁን፣ በደም ስር የሚሰጥ ይሁን፣ በቅባት መልክ የሚሰጥ ይሁን፣ የሚያሰክር ነገር ሁሉ ኸምር ይባላል። ወኩሉ ሙስኪሪን እያንዳንዱ አስካሪ ነገር ደግሞ ሐራሙን እርም እኮ ነው፣ ክልክል ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። እዚህ ጋር ሰዎች ለምሳሌ ጫት ሐራም ነው ተብሎ ፈትዋ ተሰጥቷል። ምክንያቱም ጫት የሰውን አቅል ይጎዳል፣ እንዲህ እንዲህ ነው ሲባል ከቁርአን ላይ ጫት ሐራም ነው የሚል አምጡልን፣ በሐዲት ጫት ሐራም ነው የሚል አምጡልን ይላሉ። ጥያቄ ግን ጠይቃቸዋለን። አገራችን ላይ አጼ ፋሪስ እየተባለ፣ ጋያ፣ ጋንጃ እየተባለ የተለያየ ስም ተሰጥቶት የሚሸጥ ሐሺሽ አለ። ሰዎች ይጠቀሙታል።
ይለውጣቸዋል፣ ያደነዝዛቸዋል። ጫት የሰው ልጅ እንደሚያበላሸው ሁሉ ማለት ነው። ለዚህ ለአጼ ፋሪስ፣ ለጋንጃ፣ ለማሪዋና ለመሳሰለው ለሚባለው ማለት ነው ከቁርአን ከሐዲት ማስረጃ አምጡ ተብሎ ይጠየቃል እንዴ? ጫት ትውልድን ለመግደሉ ጫት ቃሚዎች ራሱ በቂ ምስክር ናቸው። ትዳርን ለማፍረሱ ትዳራቸውን ያፈረሱ ቃሚዎች በቂ ምስክር ናቸው። ጫት ልንርቀው የሚገባ እርጉም ቅጠል ነው። ለሙስሊሙ አንዲት ውለታ የለውም። ወደ ሀገራችንም ብንመጣ አገሪቱን ከስር ከመሰረቷ እያፈረሳት ያለው ይህ አደንዛዥ ቅጠል ነው። ሊራቅ ይገባዋል። እርም ሊደረግ ይገባዋል። ፖለቲከኞች በጣም ሊለፉ የሚገባቸው ትውልዱ በዚህ አደንዛዥ ቅጠል እንዳይለከፍ አዲሱን ትውልድ በማስጠንቀቅ የሚቅመውን ደግሞ ጫቱን እርግፍ እንዲያደርግ የተለያየ ትምህርት መስጠት ነው እንጂ እሹሩሩ እያሉ በየ10ና በየምናምን ሜትር ርቀቱ ጫት ቤቶች አንድ መንደር ላይ ሲከፈቱ እያዩ ዝም ማለት አይደለም። ይሄ ነው አገር የሚገለው። ከውጭ ጠላት በላይ አገርን ውስጧን ከስር የሚቦረቡራት እንደ ጫት፣ እንደ ሲጋራ፣ እንደ ሺሻ፣ እንደ ሐሺሽ ያሉ አደገኛ ቅጠሎችና ወይም በተለያየ መንገድ የሚወሰዱ አደንዛዥ ነገሮች ናቸውና ልንርቃቸው ይገባል። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ከፈሳሽም ከዱቄትም ከቅጠልም ከአየርም እና ከሌሎች የሚያሰክሩ ነገሮች ሁሉ ኸምር ተብለው እንደሚጠሩ ስሙ ጥቅል ነው። ኩሉ ሙስኪሪን ኸምሩን፣ አስካሪ ነገር በጠቅላላ ኸምር ይባላል። ሁለተኛ ሁሉም አስካሪ ነገር ሐራም እንደሆነ ከሐዲቱ አይተናል። የትኛው የሐዲት ክፍል? ሁለተኛው ክፍል ምን ብሏል? ወኩሉ ሙስኪሪን ሐራሙን፣ እያንዳንዱ አስካሪ ነገር ሐራም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እሳቸው ነቢዬ ናቸው ያለ ከዚህ ከአደንዛዥ ቅጠል ከጫት ሊወጣ ይገባዋል። ለሃይማኖቱም ለአገሩም ያሰበ ትውልድ ማለት ነው። 79ኛ ሐዲት عن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال: أبر البر أن يصل الرجل ود أبيه. رواه مسلم። ትርጉም ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አበሩል ቢሪ ከመልካም ተግባራት ሁሉ እኮ ትልቁ መልካም ማለት አየሲል ረጁሉ ሰውየው እኮ ሊቀጥል ነው። ውደ አቢሂ ማለት የአባቱን ወዳጆች እኮ ሊቀጥላቸው ነው። አባትየው ታሞ አልጋ ላይ ቢተኛ፣ አባትየው ቢሞት፣ አባቱ ወዳጅ አድርጎ ይዟቸው የነበሩ፣ የሚረዳቸው የነበሩ፣ የወር ተቆራጭ የሚያደርግላቸው የነበሩ፣ የቤት ዕዳቸው የሚሸፍንላቸው የነበሩ፣ እንዲሁ በመልካም የሚዋዋላቸው የነበሩትን ሰዎች እኮ የዚህ የሟች የመልካም ሰውዬ ልጅ እኮ ምን ማድረጉ ነው? አባቱ ከሞተ በኋላ እነዚህን ሰዎች መጠየቁ፣ አባቱ ይሰራ የነበረውን ስራ መቀጠሉ እኮ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምን ተባለ? አበሩል ቢሪ ከመልካም ተግባራት ሁሉ ትልቁ መልካም ሲባል ተጠቀሰ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር አንድ ሰው ለአባቱ ጓደኞች መልካም መዋሉ ከመልካም ሁሉ መልካም ተግባር እንደሆነ ከሐዲሱ አይተናል። 80ኛ ሐዲስ عن سالم عن أبيه رضي الله عنهما عن النبي صلى الله عليه وسلم قال: لا حسد إلا في اثنتين، رجل آتاه الله القرآن فهو يتلوه آناء الليل وآناء النهار، ورجل آتاه الله مالا فهو ينفقه آناء الليل وآناء النهار. متفق عليه። ትርጉም ከሳሊም عن أبيه እሳቸው ደግሞ ከአባታቸው ይዘው ረዲየላሁ አንሁማ ሁለቱም ሶሃባዎች ናቸው። አላህ መልካም ስራቸውን ይውደድላቸው። عن النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ፣ ላ ሐሰደ ምቀኝነት እኮ አይቻልም አሉ። ምቀኝነት ሁለት አይነት ነው። አንደኛ በሸሪዓ የተከለከለው ምቀኝነት፣ እሱም አንድ ወንድማችን አንድ እህታችን አላህ የሆነ ጸጋ ሲውልላቸው ያ ጸጋ ከነሱ ላይ እንዲነሳ መፈለግ፣ ይሄ ስራን የሚያበላሽ አደገኛ ባህሪ ነው። ሒስድ ይባላል። የተፈቀደውስ ምቀኝነት ላ ሐሰደ ምቀኝነት እኮ የለም ኢላ ፊትነተይን በሁለት ጉዳዮች ብቻ ቢሆን እንጂ መቅናት የሚቻለው መቅናት የትኛው አይነት ነው? አላህ ሆይ ለኔም ብታደርግልኝ ለገሌ እንዳደረክለት። ስለዚህ ከሰውየው ላይ እንዲወገድበት አልተመኘም ማለት ነው። ምን ምን ናቸው? አንደኛ رجل አንድ ግለሰብ እኮ ነው የሚቀናበት። آتاه الله القرآن አላህ ቁርአንን የሰጠው የሆነ፣ فهو يتلوه እሱ ደግሞ ይሄን ቁርአን እኮ ያነበዋል፣ ይሰራበታል። آناء الليل وآناء النهار በሌሊትም በቀንም ይሰራበታል፣ ሌሊት ይቆምበታል፣ ይሰግድበታል። ይሄን ምን ማድረግ ይቻላል? አላህ ሆይ እኔንም እንደገሌ አድርገኝ ብሎ በዛ ሰውዬ መቅናት ይቻላል። ورجل ሁለተኛው ሰውዬ ደግሞ آتاه الله مالا አላህ ገንዘብ የሰጠው ሰው ነው። فهو ينفقه እሱ ደግሞ እኮ ያወጣዋል። አላህ ገንዘብ የሰጠው ሰውዬ آناء الليل وآناء النهار በሌሊትም በቀንም ያን ገንዘቡን ባላህ መንገድ ላይ ያወጣዋል። متفق عليه ቡኻሪና ሙስሊም ዘግበውታል። በእነዚህ በሁለት ሰዎች አላህ ሆይ ለእኔም እንደገሌ ገንዘብ ሰጥተኸኝ ባወጣሁት ብሎ ልክ እዛ ጋር ምን እንዳልነው ለእኔም ቁርአንን አሳሐፍዘኸኝ እምሰራበት ምቀራበት አድርገኝ ብሎ ሁለቱን ሰዎች መቅናት ይቻላል በእነሱ ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ቁርአን የአላህ ቃል መሆኑን፣ ሁለተኛ ቁርአንን በሌሊትና በቀን ማንበብ በውስጡ ባለው መልእክትን መስራት ያለውን ደረጃ አይተናል። ሶስተኛ ሰውየው ገንዘብ ኖሮት በአላህ መንገድ ላይ ማፍሰሱ ታላቅና የሚቀናበት ነገር እንደሆነ፣ አራተኛ መቅናት ሲባል ለእኔም ስጠኝ ብሎ መመኘት እንጂ ከባለቤቱ ላይ እንዲወገድበት መፈለግ አለመሆኑን ከሐዲቱ አይተናል ማለት ነው። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك.